ጸጉ። ተከታታይ ትምህርቶች፣ ስብከቶች፣ የጸሎት አገልግሎት። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤም ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ፊልጵስዩስ 3 ከ10 እስከ 11። ነቢይ ያሬድ ጸጉ። የዚህ ጸጋ ተካፋይ እንዲሆኑ subscribe እና የደወሏን ምልክት በመጫን ቤተሰብ ይሁኑ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ሳምንት ደግሞ እንደገና እንገናኝ ዘንድ እግዚአብሔር ይህን እድል ስለሰጠኝ እጅግ አድርጌ አመሰግናለሁ። በተከታታይ ጊዜያትና ሳምንታት በልቤ የጌታ የእግዚአብሔር መንፈስ ከቃሉ ያስቀመጠውን አንድ ሀሳብ ለመከፋፈል፣ ለመማር፣ ለማቅረብ እሞክራለሁ። የምናገርበት ርዕስ ከኢየሱስ ብቻ በቀር የሚል ነው። መጽሐፍ ቅዱሳችንን ሁላችንን እናወጣና ከማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ያለውን አብረን እናነባለን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበረ። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። እንግዲህ ወንጌላትን ስናጠና የኢየሱስ ክርስቶስን ምድራዊ አገልግሎት በሁለት ይከፍሉታል። በተለይ ከዚህ ከማቴዎስ መጽሐፍ አንጻር ወይም ከማቴዎስ ወንጌል አንጻር ቅኝቴን ስለማደርግ ማቴዎስ የኢየሱስን አገልግሎት በሁለት ዋና ዋና ክፍሎች ይከፍለዋል። የመጀመሪያው የአገልግሎቱ ምህዳር ሰፊውን የገሊላ አውራጃ ይዞ በገሊላ ዙሪያ ባሉ አውራጃዎች ላይ ያደርግ የነበረውን አገልግሎቱን ያማከለ ስለሆነ የሥነ መለኮት አዋቂዎች የገሊላ አገልግሎት ብለው ይከፍሉታል። ሁለተኛው አገልግሎቱ ደግሞ የኢየሩሳሌም አገልግሎቱ ነው። እንግዲህ በዚህ በሁለቱ አገልግሎቶች መካከል በተለይ ማቴዎስ ምዕራፍ 16 እና ምዕራፍ 17 ላይ ታላቅ ሁነቶች ሆነዋል። ከዛ ሁነት መካከል በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ያለውን ነው ከእናንተ ጋር የምከፋፈል። እስቲ የኢየሱስ ክርስቶስ የገሊላ አገልግሎት ምን አይነት መልክና ምን አይነት ገጽታ እንደነበረው ጥቂት ልናገር። እንግዲህ የጌታ የኢየሱስ ክርስቶስ የገሊላ አገልግሎቱ የሚጀምረው መጥምቁ ዮሐንስ ከታሰረ ወይም እንደታሰረ ከሰማ በኋላ ነው። ወደ ገሊላ አውራጃ በመሄድ አገልግሎቱን ጌታ ኢየሱስ እንግዲህ በዛ እንደሚጀምር ማቴዎስ ወንጌል ምዕራፍ 4 ከ12 ጀምሮ እናገኛለን። ይህ የአገልግሎቱ ጅማሬ አዲስ ገጽታ ሲሆን በመጥምቁ ዮሐንስ እንደተጠመቀ ጌታ ኢየሱስ አገልግሎቱን አልጀመረም። በተለይ ሉቃስ ሲነግረን በይሁዳና በኢየሩሳሌም ከተሞች መካከል ዋናውን አገልግሎቱን እስኪጀምር ድረስ ጥቂት ጊዜ በምኩራብ እንዳገለገለ ሉቃስ ወንጌል ምዕራፍ 4 ላይ ከ16 እስከ 21 እንመለከታለን። እንደ ዮሐንስ ወንጌል ዘገባ ደግሞ ጌታ ኢየሱስ አገልግሎቱን በኢየሩሳሌም በይሁዳ ከተማ ከተጠመቀ በኋላ እንደጀመረ ይነግረናል። ይህንን በዮሐንስ ወንጌል ምዕራፍ 1 ቁጥር 29 እስከ 42 ድረስ ከናትናኤል ጋር የነበረውን ንግግር አስመልክቶ የምንመለከተው ነው።
በእርግጥ የጌታ ኢየሱስ የመጥምቁ ዮሐንስ አገልግሎት ለጥቂት ጊዜያት overlap እንዳደረገ፣ ጎን ለጎን አብሮ እንደሄደ ደግሞ ከማቴዎስ ወንጌል ምዕራፍ 3 ከቁጥር 22 እስከ 24 ላይ እናገኛለን። እንግዲህ እነዚህን ካየን ጌታ ኢየሱስ ወደ ገሊላ ከተማ ከገባ በኋላ በገሊላ ባህር አጠገብ በቅፍርናሆም አገልግሎቱን ጀመረ። አገልግሎቱም በነቢዩ ኢሳይያስ በተተነበየው ትንቢት መሰረት ወይም የትንቢቱን ፍጻሜ ማዕከል በማድረግ እንደሆነ ክፍሉ ይነግረናል። በነቢዩ ኢሳይያስ ስለ ጌታ ኢየሱስ የተነገረው ምንድን ነው? ኢየሱስም ዮሐንስን አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቅ ብሎ ሄደ። ናዝሬትንም ትቶ በዛብሎን በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ ይላል። በዛ እንግዲህ ያደረጋቸው ዋና ዋና የአገልግሎቱ አንኳር ነጥቦችን ለመመልከት ጥቂት እንዲህ ልናገር። ሉቃስ እንደሚነግረን ከተጠመቀ በኋላ አገልግሎቱን የጀመረው መሲህነቱን ካወጀ በኋላ ሲሆን በዚህም በቀጣይ በአገልግሎት ምዕራፎች ውስጥ የሆኑትን ነገሮች ልናገር። በስልጣን ቃል የእግዚአብሔርን መንግሥት በትውልዱ መካከል እየተናገረ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ የሚለውን የዮሐንስን መልእክት አዋጅ ኢየሱስ ክርስቶስ ደግሞ በተግባራዊ ዓለም በመናገር ጠፍቶ ለነበረው የሰው ልጅ ከእግዚአብሔር መንግሥት ጋር የሚቀላቀልበትን የምስራችን ወንጌል በመስበክ አገልግሎቱን በገሊላ አውራጃ መካከል ሲያደርግ ነበር። እንግዲህ አገልግሎቱ ደግሞ በቃል ብቻ የተደገፈ ሳይሆን በድንቅና በተአምራትም የተአጀበ ነበር። እንግዲህ በአገልግሎት ውስጥ የታመሙ ይፈወሱ ነበር። በአጋንንት እስራት የነበሩ ከእስራታቸው ይፈቱ ነበር። በመንፈሳዊ ውስንነት ውስጥ ያሉ ሰዎች ደግሞ ስለ እግዚአብሔር መንግሥት እውነት እየተነገራቸው ከእግዚአብሔር መንግሥት ሐሳብ ጋር እየታረቁ እውነተኛ የሆነውን ወንጌል ወይም እውነተኛ የሆነውን የእግዚአብሔርን ድምፅ እየሰሙ የኢየሱስ ተከታዮች በመሆን ብዙ ሰዎች ያጅቡት እንደነበረ ክፍሉ ይናገራል። በተለይ ከማቴዎስ ምዕራፍ 8 ደግሞ ስንመለከት ጌታ ኢየሱስ የአገልግሎቱን ቀጣይ ምዕራፍ ያደረገው ደቀ መዛሙርቱ ወይም ሐዋርያቶችን በመጥራትና በመለየት እንደነበረ የእግዚአብሔር ቃል ይነግረናል። እንግዲህ በመንፈሳዊ እስራት የታሰሩትን ፈቷል፣ በሽተኞችን ፈውሷል። በስልጣን ቃል የእግዚአብሔርን መንግሥት በማህበረሰቡና በትውልዱ መካከል ሰብኳል። በዚህ እውነት ውስጥ ግን ታላቅ እስከዚህ ዘመን ድረስ የእግዚአብሔር መንግሥት ማኒፌስቶ የሆነ የእግዚአብሔር መንግሥት መተዳደሪያ ደንብ የሆነውን ደግሞ ከማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ ማቴዎስ ምዕራፍ 7 ቁጥር 23 ድረስ 10ሩን የብፅዕና አስተምህሮቶች ኢየሱስ ክርስቶስ በዛ በተራራ ላይ ስብከቱ እንዳገለገለ የተራራ ስብከት በማለት በተለየው አንጓ ውስጥ እንመለከታለን። በተለይም ይህ ትምህርቱ ሰፊውን የማቴዎስን ምዕራፍ የያዘ ነው። ስለ እግዚአብሔር መንግሥት መተዳደሪያ ለትውልዱ የሰጠው ነው። ሰው ከግለሰብ ጋር ያለው፣ ሰው ከማህበረሰቡ ጋር ያለው ደግሞ በዚህ ምድር ሲመላለስ የእግዚአብሔርን ሐሳብ በሙላት በማገልገልና በመፈጸም መኖር የሚችልበትን መንፈሳዊ እውነቶችና ቁም ነገሮች የያዙ አስተምህሮቶችን ከኢየሱስ ክርስቶስ የተራራው ስብከቱ እንማራለን። እንግዲህ ይህንን በሰፊው የገሊላ አገልግሎት ውስጥ የፈጸማቸው፣ የሰራቸው ወይም ያገለገላቸው ነገሮች እንደሆኑ እንመለከታለን። እንግዲህ የገሊላውን አገልግሎቱን እዚህ ጋር ላቁምና የኢየሩሳሌም አገልግሎቱን ደግሞ ልመልከት። የኢየሱስ ክርስቶስ የመጨረሻው ምድራዊ አገልግሎቱን ያከናወነበት ስፍራና ቦታ የኢየሩሳሌም አውራጃ ነው። የኢየሩሳሌም ከተማ ነው። በዚያ ደግሞ ታላላቅ አገልግሎቶችን አገልግሏል። ምንም እንኳን የኢየሩሳሌም አገልግሎቱ የመስቀል አገልግሎት፣ የመሞት አገልግሎት ወይም ወደ ክብር በር የሚገባበት የአገልግሎቱ ምዕራፍ ቢሆንም ወደ ኢየሩሳሌም ከገባ ጀምሮ ያደረጋቸው ደግሞ ልዩ ልዩ አገልግሎቶች እንዳሉ ከማቴዎስ ምዕራፍ 18 ጀምሮ መመልከት እንችላለን። በዛ ያደረገው አገልግሎት ምንድን ነው? ወደ ኢየሩሳሌም ሲገባ በታላቅ ክብር፣ በታላቅ ሆታ፣ በታላቅ እጀባን የገባ ሆሳዕና ለአርያም፣ ሆሳዕና ለንጉሥ ልጅ እየተባለ በአህያ ውርንጭላ ላይ ተቀምጦ ዘንባባ ተነጥፎለት ታላቅ ውዳሴ፣ ታላቅ እልልታ ከትውልዱ እየተሰጠው ወደ ኢየሩሳሌም እንደገባ መጽሐፍ ቅዱሳችን በተመሳሳይ ወንጌላት ላይ እንመለከታለን። ምንም እንኳን የኢየሩሳሌም አገልግሎቱ የክብር ወይም የመስቀል ወይም የሞት ወይም ይህንን ዓለም ትቶ ወደ አባቱ እቅፍ ለመሄድ እንደ መሸጋገሪያ የሚሆነው ቢሆንም በዛ አገልግሎቱ ላይ ወደ ኢየሩሳሌም ታጅቦ ከገባ በኋላ በመቅደስ ከነበሩ ነጋዴዎች ጋር በቤተ መቅደስ ግብግብ ገጥሞታል። ቤቴ የጸሎት ቤት ይባላል እንጂ የወንበዴዎች ዋሻ አይደለም፣ እናንተ ግን የወንበዴ ዋሻ አደረጋችሁት በማለት በቤተ መቅደስ ውስጥ ከነበሩ ነጋዴዎች ጋር ቤተ መቅደሱን ለማጽዳት confrontation ገጥሟል። በሌላ ስፍራ ደግሞ በቤተ መቅደስ ውስጥ የነበሩትን ነጋዴዎች ካጸዳ በኋላ በቀጣይ ሂደቶች የምንመለከተው ከአይሁድ መሪዎችና መምህራን ጋር ወጥ የሆነ የማያቋርጥ ግጭት ሲገጥመው እንመለከታለን። እና ለደቀ መዛሙርቱ ደግሞ ስለ መጨረሻው ዘመን ጥልቅ የሆነ እስከዚህ ዘመን ድረስ ቤተ ክርስቲያን የምትጠብቀውን የዳግም ምጽአቱን ተስፋ አስመልክቶ ያስተማራቸውን ትምህርት በደብረ ዘይት ተራራ ላይ ያካፈላቸውን ቁም ነገር እና እውነት በዚህ የኢየሩሳሌም አገልግሎቱ የምናገኘው ነው። ከዚያም ባለፈ ደግሞ በመሪዎች ፊት ወይም በመሪዎች ዙፋን ፊት ለፍርድ ቀርቧል፣ ተፈርዶበታል፣ ተደብድቧል፣ ተተፍቶበታል። ከዛም ባለፈ ደግሞ ልዩ ልዩ አይነት መከራዎችን ተቀብሏል። በመጨረሻም በእንጨት ላይ ወስደው ሰቅለውታል። ከዛም ሞቷል፣ ተቀብሯል። ከሙታን ደግሞ ተነስቷል። ከሙታን ከተነሳ በኋላ ደግሞ በኢየሩሳሌም ለ40 ቀን እየታየ ወደ ሰማይ እስኪወሰድ ድረስ እንዳገለገለ የኢየሩሳሌም አገልግሎቱ ክፍል ያስተምረናል ማለት ነው። እንግዲህ የገሊላን አገልግሎቱን አይተናል። የኢየሩሳሌም አገልግሎቱን አይተናል። በኢየሩሳሌም አገልግሎቱና በገሊላ አገልግሎቱ መካከል ግን ሁለት ምዕራፎች በተለይ ማቴዎስ ምዕራፍ 16 እና ማቴዎስ ምዕራፍ 17። በማቴዎስ ምዕራፍ 16 ከቁጥር 13 እስከ 15 ላይ የምናገኘው ትልቅ ቁም ነገር ምንድን ነው? ከደቀ መዛሙርቶቹ ጋር ፊልጶስ ቄሳርያ ወደሚባል ስፍራና ቦታ መሄዱን፣ በዚያም ደግሞ የገሃነም ደጆች የማይችሏት አለት የሆነችውን ቤተ ክርስቲያን መመስረቱን፣ በዛ ንግግር ውስጥ ደግሞ ጴጥሮስ ያነሳቸውን ሐሳቦች፣ በዛ ሐሳብ ውስጥ ደግሞ ጴጥሮስ በመንፈስ ቅዱስ እርዳታ በመንፈስ ቅዱስ መገለጥ ክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ የተናገረውን እውነት ነው የምናገኘው። እንግዲህ ፊልጶስ ቂሳርያ እንደምናውቀው በእስራኤል ውስጥ ያለች ከተማ ናት። በዛች ከተማ ውስጥ የጣዖት አምልኮ አለ። ከፍተኛ የሆነ የጨለማ አሰራር የነገሰባት የሰለጠነባት ቦታ ናት። ውክልናዋ የገሃነም ደጅን ወይም የሰይጣንን መንግስት ማዕከልነት የሚያሳይ ነው። በዛ ስፍራና ቦታ ደግሞ መሲሐዊነቱን ያወጀበት እንደሆነ ክፍሉ ይነግረናል። እንግዲህ ይህንን ከያዝን በኋላ ምዕራፍ 17 ላይ ስንመጣ ከፊቱ የሚጠብቀው የኢየሩሳሌም የመስቀል አገልግሎት ነው። የመስቀሉ አገልግሎት ወደ ክብር የሚገባበት ነው። የመስቀሉ አገልግሎት በምድር የመጣበትን ተልእኮ ፈጽሞ አባቱን የሚያከብርበት ነው። የመስቀሉ አገልግሎት ከሞት ትውልድ ወደ ሕይወት የሚመጣበት ነው። የመስቀሉ አገልግሎት እሱን የተከተሉ ሰዎች ለዘላለምን ሕይወት የሚያገኙበት ምዕራፍ ነው። በዚህ ምዕራፍ ሽግግር ውስጥ ምዕራፍ 17ን ከቁጥር 1 እስከ 8 ዛሬ ከኔ ጋር በምንነጋገርበት ከኢየሱስ ብቻ በቀር በሚል ርዕስ የምናወራበትን ቁም ነገር የያዘ ክፍል ነው። እንግዲህ እዚህ ላይ የምንመለከተው ምንድን ነው? ከፊቱ ኢየሩሳሌም ሊገባ እየተንደረደረ ያለበት ጊዜ ነው። ወደ ኢየሩሳሌም ሲገባ የሚጠብቀው መስቀል ነው። ወደ ኢየሩሳሌም ሲሄድ የሚያገኘው ሞት ነው። እንግዲህ በዚህ እውነት መካከል ከፊቱ የሚጠብቀው መከራ ነው። ከፊቱ የሚጠብቀው ሞት ነው። ከፊቱ የሚጠብቀው የመስቀል አገልግሎት ነው። ይህንን አገልግሎት መወጣት እንዲችል የእግዚአብሔር አብሮነት፣ የእግዚአብሔር ትድግና፣ የእግዚአብሔር ምሕረት፣ የእግዚአብሔር ርኅራኄ አቅም እንዲሰጠው፣ ጉልበት እንዲሰጠው ወደ ታቦር ተራራ፣ አንዳንድ የሥነ መለኮት አዋቂዎች የሄምሮን ተራራ ይላሉ፣ ወደዛ እንደወጣ ክፍሉ ይነግረናል። ምዕራፍ 17 ቁጥር 1 ላይ ምንድን ነው የሚለን? ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። እንግዲህ የክብሩን መገለጥ በኢየሩሳሌም በሚገኝ ተራራ ላይ የሚገልጥበትን ሁነት እንመለከታለን። በዚህ ተራራ ላይ ያለ በድንገት ተለወጠ ይለናል። ቁጥር 2 ምን ይላል? በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይለናል። ይሄ ክብር የሚያስረዳን የወደፊቱን የክብር መገለጥ ነው። በአሁን ጊዜ ውስጥ ደግሞ ቅድመ ክብሩን አስመልክቶ እግዚአብሔር ከኢየሱስ ጋር ለነበሩ ደቀ መዛሙርቶች በልጁ ላይ ያለውን ሐሳብና ዓላማ የገለጠበትን ሁነት የሚያስተምር ነው። እንግዲህ የእግዚአብሔር ክብር ወይም ይሄ radiance የሆነው glory ው የተገለጠበትን መልክ ከዚህ በመቀጠል እንመለከታለን። እንግዲህ የእግዚአብሔር ክብር መገለጥ የብሉይ ኪዳን ዋና ጭብጥ ነው። በዘጸአት ምዕራፍ 16 ላይ ይህንን አስመልክቶ የምናገኘው የእግዚአብሔር ቃል ሐሳብ እንደዚህ ይላል። እንዲህም ሆነ፣ አሮንም ለእስራኤል ልጆች ማኅበር ሁሉ በተናገረ ጊዜ ወደ ምድረ በዳ ፊታቸውን አቀኑ፣ እነሆም የእግዚአብሔር ክብር በደመና ታየ ይላል። ይህም የተገለጠው ክብር የሸከይናው ክብር እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ትልቅ የእግዚአብሔር ክብር እንደሚነድ እሳት አይነት ነበረ። ይህንኑ ክብር አስመልክቶ ነቢዩ ሕዝቅኤል ደግሞ በምዕራፍ 1 ቁጥር 27 እስከ 28 ላይ ሲነግረን እንደ ደማቅ ቀስተ ደመና ነበር ይላል። ይህ የእግዚአብሔር ክብር ምሳሌ ነው ወገኖቼ ሆይ። እግዚአብሔር ከክብሩ ደመና ውስጥ ድምፅን በመላክ ለነቢዩ ተናገረው። ክፍሉም ወይም በሕዝቅኤል ምዕራፍ 1 ቁጥር 27 እስከ 28 ላይ እንደዚህ ይላል። ከወገቡም አምሳያ ወደ ታች እንደ እሳት አምሳያ አየሁ፣ በዙሪያውም ጸዳል ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየውም ጊዜ በግንባሬ ተደፋሁ፣ የሚናገርንም ድምፅ ሰማሁ ይላል። በተጨማሪም በዘጸአት ምዕራፍ 33 ቁጥር 18 ላይ የእግዚአብሔር መገኘት በደመና እና በአምድ ተመስሎ ተገልጧል። በምድረ በዳ ይጓዝ ለነበረው የእስራኤል ማህበረሰብ፣ 430 ዓመት በግብፅ ምድር ባርነት ቆይቶ ለነበረው ማህበረሰብ እግዚአብሔር ከዛ መንፈሳዊ ውጥንቅጥ፣ ከዛ ምድራዊ ውጥንቅጥ አውጥቷቸው ወደ ተስፋይቱ ምድር፣ ለአባቶቻቸው ወደ ማለው ምድር ሲመራቸው፣ ከግብፅ ምድር ባርነት እግዚአብሔር አውጥቶ ለአባቶቻቸው ወደ ማለው ምድር በሚወስዳቸው ሂደት ውስጥ ቀን በደመና ሌሊት ደግሞ በእሳት አምድ እየተገለጠ እግዚአብሔር በክብሩ ይመራቸው እንደነበረ በዘጸአት ምዕራፍ 33 ቁጥር 18 ላይ እንመለከታለን። እንግዲህ ይሄ በደመናና በእሳት አምድ የተመሰለው የእግዚአብሔር ክብር በድምፅም ደግሞ ተመስሎ ከሕዝቡ ፊት ወጥቶ ወደ ተስፋይቱ ምድር ይመራቸውና አቅጣጫን ያሳያቸው ደግሞ የሚያመለክታቸው እንደነበረ የእግዚአብሔር ቃል ይነግረናል። እንግዲህ ይሄ የሸከይናው ክብር አብሯቸው በመካከላቸው ኖሯል። ጋርዷቸዋል፣ ጠብቋቸዋል፣ መርቷቸዋል። እንግዲህ ይህን የሸከይናው ክብር ጌታ ኢየሱስም ሲወለድ በእረኞች መካከል ተገልጧል። በተለይ ሉቃስ ምዕራፍ 2 ቁጥር 9 ላይ ሲናገር እነሆም የጌታ መልአክ ይላል ወደ እነርሱ ቀረበ፣ የጌታም ክብር፣ እደግመዋለሁ፣ የጌታም ክብር፣ ምን አይነት ክብር? የሸከይናው ክብር በዚያ በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። ወገኖቼ ይህ የሸከይናው ክብር የእግዚአብሔር አብሮነት በትውልድና በዘመናት መካከል የተገለጠበት ክብር ነው። እንግዲህ ወደ ዋናው ሐሳቤ ስመጣ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ጌታ ኢየሱስ ሲለወጥ፣ transfiguration በኢየሱስ ክርስቶስ ሕይወት ውስጥ ሲከሰት የተገለጠው ክብር ይሄ ክብር ነው፣ የሸከይናው ክብር። እርሱም ይላል ማቴዎስ 17 ቁጥር 5 ላይ ጴጥሮስን ማለቱ ነው። ገና ሲናገር እነሆ ብሩህ ደመና ጋረዳቸው ይላል። ክብር ለጌታ ይሁን። ማለትም ጌታ ኢየሱስ ሲለወጥ ወይም የክብር መገለጥ ኢየሱስ በነበረበት ተራራ ላይ ሲመጣ የአስፈሪ radiant የሆነ ብርሃንን የተሞላ የሰማይ ክብር በደቀ መዛሙርቱ እና በሙሴ በኤልያስ ደግሞም በኢየሱስ መካከል የተገለጠው የእግዚአብሔር ክብር ሲመጣ ማለት ነው። እንግዲህ ይሄ ክብር በአባቶች ዘመን ብቻ የተገለጠ ሳይሆን በዚህ የክብር ሂደት ውስጥ ተሳታፊ የነበረው አንደኛው ዮሐንስ ነው። ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሲናገር ቃልም ሥጋ ሆነ ጸጋና እውነትም ተሞልቶ በመካከላችን አደረ ይላል እና አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ይናገራል።
እንግዲህ ይሄ የክብር መገለጥ የእግዚአብሔር ክብር ነው። ይህ ክብር ልዩ የሸከይና ክብር ነው። በኢየሱስ ላይ የታየው፣ በኢየሱስ ላይ የተገለጠው ይሄ የክብር አይነት ነው። ምክንያቱም እርሱ መለኮት ነው። እርሱ የእግዚአብሔር ልጅ ነው። Deity የተሞላ አምላክ ነው። ይህ ደመና የክብር ደመና ነው። በተለይ በዘጸአት ምዕራፍ 13 ቁጥር 21 ላይ በቀንና በሌሊት የመራቸው ደመና ይህ የእግዚአብሔር ክብር እንደሆነ መጽሐፍ ቅዱሳችን ይነግረናል። ይህ ክብር ተምሳሌትነቱ የእግዚአብሔር ሕልውና፣ የእግዚአብሔር ክብር መገኘት በሕዝቡ ዙሪያ ሲሆን የእግዚአብሔር አብሮነትን ወክሎ የሚገኝ እንደሆነ ክፍሉ ይነግረናል። ይህ የሸከይና ክብር እንደገና ከጌታ ኢየሱስ ጋር በመገለጥ ተራራ ላይ መጣ። ይህ የሸከይና ክብር በጌታ ኢየሱስ ላይ በመገለጥ ተራራ ላይ መጣ። ልብ በሉ ወዳጆች ሆይ፣ ሙሴ በእግዚአብሔር ፊት ከሲና ተራራ በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ፣ እግዚአብሔር ከእርሱ ጋር ስላወራ የፊቱ ቁርበት ይለናል አንጸባረቀ። ሙሴ ደግሞ እንዳንጸባረቀ አላወቀም ነበር ይለናል። ይሄ ቁርበት የሚለው shone እንደሆነ የእንግሊዝኛው ቃል ይናገራል። ምን ማለት ነው? Irradiate የሚያደርግ የእግዚአብሔር ብርሃን፣ illuminate የሆነ የእግዚአብሔር ብርሃን ወይም ፀሐይ ስታበራ በምታበራበት ኃይልና ድምቀት ልክ የሚያበራ የእግዚአብሔር ክብር እንደሆነ መጽሐፍ ቅዱስ ይናገራል። እንግዲህ ከዚህ ክብር የተነሳ የሙሴ የፊት ቁርበት ወይም የሙሴ የፊት ቆዳ በጣም አስገራሚ በሆነ ሁኔታ እንዳንጸባረቀ ክፍሉ ይነግረናል። ያንን የሚያንጸባርቅ የሰማይ ክብር ይዞ ከተራራ ላይ የወረደው ሙሴ ማወቅና መመልከት እስከማይችል ድረስ በፊቱ ላይ ነበረ። ነገር ግን ዙሪያው የነበሩ የማህበረሰቡ ክፍሎች ይሄንን ብርሃን አይተው ሙሴን ለመቅረብ እንደፈሩ ክፍሉ ይነግረናል። በተለይ ሙሴን ሁልጊዜ ያዩ የነበሩ ሰዎች ከዚህ በፊት እንደዚህ አይነት ሁኔታ፣ እንደዚህ አይነት ክብር፣ እንደዚህ አይነት ማንጸባረቅ፣ እንደዚህ አይነት ብርሃን በሙሴ ፊት ላይ አይተው ወይም ተመልክተው ስለማያውቁ እጅግ እንደፈሩ ይናገራል ክፍሉ። ልክ እንደ ጠዋት ፀሐይ ያበራ ነበር ማለት ነው። የፊቱ መልክ ሙሉ ለሙሉ ተለወጠ። በሌላ አነጋገር transfigured አደረገ ማለት ነው። የሙሴ ለውጥ በተወሰነ መጠንና በተወሰነ ደረጃ ነበረ። የኢየሱስ ክርስቶስ ግን ከዚህ በሚበልጥ ሁኔታ አስፈሪ እንደነበረ፣ ደማቅ እንደነበረ፣ ሊያዩት ሊመለከቱት የማይችሉት እንደነበረ መጽሐፍ ይነግረናል። ይሄ አስፈሪ የሆነ፣ ይሄ እንደ ፀሐይ ያበራ የነበረ፣ ልብሱን ደግሞ እንደ ነጭ ብርሃን ወይም እንደ ብርሃን curtain አድርጎት የነበረው ያ የክብር መገለጥ ትልቅ ፋይዳ እንዳለው መጽሐፍ ቅዱሳችን ያስተምረናል። ማቴዎስ 17:2 ላይ በፊታቸው ተለወጠ ይለናል። ይሄ ተለወጠ የሚለው እንደ ብርሃን አበራ። ይሄ ተለወጠ የሚለው እንደ ፀሐይ አበራ። ይሄ ተለወጠ የሚለው አስቀድሞ ታይቶ በማይታወቅበት መልክ፣ አስቀድሞ ታይቶ በማይታወቅበት ክብር ታየ የሚል ነው። በጣም የቅርቡ የነበሩ ደቀ መዛሙርቶቹ ጴጥሮስ፣ ያዕቆብና ዮሐንስ አይተውት የማያውቁትን መልክ፣ አይተውት የማያውቁትን ክብር፣ አይተውት የማያውቁትን የኢየሱስን ውበት በዛ የመገለጥ ተራራ ላይ እንዳዩ ያመለክታል ማለት ነው። ይህ ለውጥ ሜታሞርፎ ነው። ይህ ለውጥ ሜታሞርፎ የሚልን ቃል ነው የተጠቀመው ክፍሉ። ፍቺውም በሰማያዊ ክብር በተሞላ ማንነቱ መለወጡን የሚያመለክትና የሚያሳይ ነው። በሰማያዊ መልኩ በሰማያዊ ማንነቱ መለወጡን የሚያመለክት ነው። እንደ ፀሐይ ማብራቱን መለወጡን የሚያሳይ ነው። እንግዲህ የፀሐይ ብርሃንን ድምቀት ያህል ተለወጠ ማለት ነው። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 6 7 ላይ ኢየሱስ ክርስቶስ ይሄን ክብሩን፣ ይሄ የተለወጠበትን ሂደት አስመልክቶ ከዛ በተቃራኒ በምድር ላይ የኖረበትን ምክንያት ሲያስረዳ በፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 9 ሰፊ አውድ ነው ወይም ሰፊ አንቀጽ ነው የያዘው። በዚህ አንቀጽ ውስጥ ግን አንኳር አንኳር የሆኑትን ነገሮች ለእናንተ ማንበብ እፈልጋለሁ። ምን ይላል? እርሱ ይልና ጌታ ኢየሱስ በእግዚአብሔር መልክ ይላል። በእግዚአብሔር መልክ ምን ማለት ነው? He existed in the form of God ማለት ነው። ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይለናል። ለመሆኑ ሐዋርያው ይሄን ሲለን ምን ማለቱ ነው? ጌታ ኢየሱስ የራሱን መለኮታዊ ባህሪ፣ መለኮታዊ ማንነቱን ባዶ አላደረገም እያለ ነው በሌላ መልኩ። ነገር ግን በፈቃዱ በውጪ ሊታይ የሚገባውን ክብሩን አቀበው፣ limited አደረገው ማለት ነው። ወይም የክብሩን መገለጥ ወሰነው ማለት ነው። Limited አደረገው ማለት ነው። ይሄ self limitation፣ ራስን ማቀብ፣ ራስን መገደብን ስለመጣበት ዓላማ፣ ስለመጣበት የወንጌል ተልኮ ማድረጉን የሚያመለክት ነው። አንድ ነገር እዚህ ጋር እግረ መንገዴን መናገር የምፈልገው እርሱ እግዚአብሔር ነው። እርሱ የእግዚአብሔር ልጅ ነው። በእግዚአብሔር መልክ ነው የኖረው። ባህሪያቱም ማንነቱም የማይለዋወጥ ነው። የእርሱ መለኮትነት ወይም deity ፈጽሞ አይለዋወጥም። ታዲያ እዚህ ጋር አንድ ወሳኝ ጥያቄ መጠየቅ ተገቢ ነው። ታዲያ በኢየሱስ ላይ የነበረው ለውጥ ምንድን ነበረ ካልን ሐዋርያው ስለዚህ ለውጥ ሲነግረን ለሞትም ይለናል። ቅድም ያነበብኩት ክፍል ላይ ይኸውም ለመስቀል ሞት እንኳን የታዘዘ ሆነ በማለት ነው። እዚህ ምድር የመጣበት አንድ ትልቅ አጀንዳ ይዞ ነው። ያ አጀንዳ በሰውና በእግዚአብሔር መካከል እርቅን ለመፈጸም ነው። ስለዚህ ይህንን የእርቅ አገልግሎት ለመፈጸም ወደ መስቀሉ መሄድ ግድ ነበረ። የመስቀሉ መንገድ ደግሞ ሁላችን እንደምናውቀው የውርደት መንገድ ነው። የመስቀሉን መንገድ መርጦ ነው የባሪያን መልክ የያዘው። ፊልጵስዩስ 2:7 የሚነግረን ይህንን ነው። ምንም እንኳን አምላክም ሰውም ቢሆን መለኮትነቱን ወይም deity ውን ዞር አድርጎት አልነበረም። እርሱ ሁልጊዜ ፍጹም ሰው ፍጹም አምላክ ሆኖ በምድር ሊመላለስ ይገባው ስለነበረ ነው። እንግዲህ በዚህ ስፍራ የሆነው ታዲያ አስቀድሞ የነበረውን ክብር፣ ወዶና ፈቅዶ የተወውን ክብር ወይም ማንነቱን በፊልጵስዩስ ምዕራፍ 2 ከ6 እስከ 9 እንዳየነው ለጊዜው አቆመው ማለት ነው፣ ወይም ለጊዜው ገደበው ማለት ነው። ይህ በእርግጥ ዳግመኛ ሲመጣ የሚገለጠው የክብሩ መልክ ነው። በመገለጥ ተራራ ላይ ያየነው። እንግዲህ ጌታ ኢየሱስ ዳግመኛ በታላቅ ክብር ይመጣል። በአባቱና በመላእክት ታጅቦ በሁለተኛ ምጽአቱ ይመለሳል። ያን ጊዜ ባስፈሪ ክብር፣ ባስፈሪ መልክ፣ ባስፈሪ ማንነት በትውልዱ መካከል ይታያል። እንግዲህ ይህ ክብር የሸኬና የምንለው በጌታ ፊት ላይ ደምቆ ብርቱ ሆኖ በሱ ምጽአት ውስጥ እንደሚታየው ሁሉ አሁንም በእግዚአብሔር ቀኝ ሆኖ ይታያል ማለት ነው። ጳውሎስ ስለዚህ ነገር ሲነግረን በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ በክርስቶስ ፊት ይላል፣ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ይላል፣ የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። ወዳጆች ሆይ፣ ዮሐንስ እንዲህ ይለናል፣ የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም ይላል። ነገር ግን ይልና ወይም ዳሩ ግን ቢገለጥ እርሱን እናየዋለን፣ እርሱን እንድንመስል ደግሞ እናውቃለን ይላል። ይህ በተራራው ላይ የተገለጠው ቅድመ ክብር፣ የክብር ለውጥ ጌታ ኢየሱስ አሁን ባለው ክብር መሆኑን የሚያመለክት ነው። አሁን ባለው ክብር መሆኑን የሚያሳይ ነው። እኛም አንድ ቀን እንከብራለን። እኛም አንድ ቀን እንለወጣለን። ጌታ ኢየሱስም በእኛ ላይ ይከብራል። የእርሱን ውበትና ክብር ደግሞ እናሳያለን። በዚህ እውነት መካከል ነው እንግዲህ ደቀ መዛሙርቱ ሙሴና ኤልያስ ሲነጋገሩ የታዩአቸው። እንግዲህ ሙሴና ኤልያስ በልዕለ ተፈጥሯዊ መንገድ ነው የተገለጡት። እነዚህ ሁለት የእስራኤላውያን አንጋፋ ወኪሎች፣ ሙሴ ሕጉን የሚወክል ነው። ኤልያስ ደግሞ ነቢያትን የሚወክል ነው። ኢየሱስ ደግሞ የብሉይ ኪዳን የትንቢት ፍጻሜ ነው። ምን ማለት ነው? የሕጉና የነቢያት አገልግሎት ማሰሪያው ነው። እንግዲህ ሙሴና ኤልያስ ለእስራኤላውያን የመንፈሳዊ pride ጥጎቻቸው ናቸው።
ሕጉን ሲያስቡ ሙሴን ያስባሉ፣ ነቢያትን ሲያስቡ ኤልያስን ያስባሉ። በጌታ ኢየሱስ ምድራዊ አገልግሎት ቆይታ ጊዜ በጸሐፍትና በፈሪሳውያን ደግሞ በሰዱቃውያን መካከል አብዛኞቹ controversy ና ክርክሮች ሙሴ እንዲህ ብሏል፣ ሙሴ ይሄን አዟል፣ ሙሴ ይሄን እንድንፈጽም መመሪያን ሰጥቶናል የሚል ነው። ኤልያስንም አስመልክቶ በተወሰኑ ቦታዎች ደግሞ የሚነሱ ወጣ ገባ የሆኑ ሐሳቦችና ክርክሮች አሉ። ሕግና የነቢያት ተወካዮች ኢየሱስ በሚጸልይበት ወይም ኢየሱስ በተለወጠበት ተራራ መካከል ተገለጡ። ይህ ደግሞ ኪዳን መገለጥ ፍጻሜ መሆኑን የሚያሳይ ነው፣ ማብቂያ መሆኑን የሚያሳይ ነው። ስለዚህ ይህንን ለማመልከት በዛ ስፍራ ተገናኙ። እንግዲህ የዚህ መለወጥ ቁልፍ ሐሳብ ያለው እዚህ ላይ ነው። ጌታ ኢየሱስ ከሙሴና ከኤልያስ ጋር በነበረው ንግግር የተነጋገሩት ነገር ምንድን ነው ብለን ስናስብ፣ እነሱ በሚመጣው መሲህ፣ በሚመጣው አዳኝ የዘላለም ድህነትን እንደሚያገኙ አስቀድሞ እግዚአብሔር የገባው የተስፋ ቃል ፍጻሜ ማመልከቻና ማሳያ እሱ መሆኑን የሚያመለክት ነው። ስለዚህ ኢየሱስ ክርስቶስ ከፊቱ የሚጠብቀው የመስቀል ሞት፣ የመስቀል አገልግሎት suffering servant ሆኖ የሚያልፍበትን መስመር የሚያመለክትና የሚያሳይ መሆኑን የሚያብራራ ነው። ስለዚህ ስለ ጌታ ኢየሱስ የመስቀል ሞት እንዳወሩ ብዙ የመጽሐፍ ቅዱስ አዋቂዎች ይናገራሉ። ምክንያቱም ሙሴና ኤልያስ ድህነታቸው ከጌታ ኢየሱስ ሞትና ትንሣኤ ጋር የተቆራኘ የተያያዘ ነው። ይህን ጊዜ ነው ጴጥሮስ ዳስ እንስራ በማለት የተከሰተው። ለሙሴና ለኤልያስ ለአንተም ሶስት ዳስ እንስራ በማለት በእግዚአብሔር ሐሳብ ላይ against የሚያደርግን proposal ይዞ እንደተገለጠ ክፍሉ ይነግረናል። እግዚአብሔር ከልጁ ውጪ ሌላ ሐሳብ የለውም። እግዚአብሔር ልጁን ከማክበር ውጪ ሌላ አጀንዳ የለውም። ስለዚህ ጴጥሮስ ይዞት በመጣው ዳስ እንገንባ በሚል ሐሳብ መካከል ድምፅን እንደላከ ክፍሉ ይነግረናል። ምንም እንኳን ኢየሱስ ለጴጥሮስ መልስ ባይሰጥም በድንገት ከሰማይ በደመና ተጋረዱ ይላል። በዚህም ድምፅ ተለቀቀ። እግዚአብሔር አብም ስለ ልጁ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት ድምፅ ሰደደ። የመለወጡ እውነታ ልጅነቱንና መሲህነቱን የሚያረጋግጥ ድምፅ በደመና መካከል ከእግዚአብሔር ዘንድ መጣ። በሰዎች የተናቀው የተጠላው፣ ከፊቱ ባለ ጊዜ ደግሞ ሞት፣ ከፊቱ ባለ ጊዜ ደግሞ መከራ፣ ከፊቱ ባለ ጊዜ መስቀል የተዘጋጀለትን ጌታ እግዚአብሔር አባቱ አከበረው። በአባቱ ተቀባይነትን አገኘ። ጴጥሮስ ሊገነባቸው ያዘጋጃቸውን ዳሶች በዚህ ድምፅ መሰረት ፈራረሱ። ዕብራውያን ጸሐፊ በዕብራውያን ምዕራፍ 1 ከ1 እስከ 2 ላይ እንደዚህ ይነግረናል። ከጥንት ጀምሮ ይላል እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። እንግዲህ እግዚአብሔር ለአባቶች በሕጉ ተናግሯል። እግዚአብሔር በነቢያት አማካኝነት ድምፁን ደግሞ በትውልድ መካከል ተመለሱ፣ ተስተካከሉ፣ በዚህ ውጡ፣ በዚህ ግቡ በሚል መልኩ ሲያወራ ነበር እያለን ነው የዕብራዊ ጸሐፊ። ነገር ግን ያ ዘመን አልቆ የብሉይ ኪዳን የትንቢት ፍጻሜ የሆነው ኢየሱስ ክርስቶስ በዚህ ተራራ ላይ ስለተከሰተ ከዚህ በኋላ እግዚአብሔር ለትውልዱ የሚያወራበት ድምፅና የድምፅ መንገድ እንደተቀየረ ይነግረናል። ያም ሁሉን ወራሽ ባደረገው በልጁ በኢየሱስ ክርስቶስ ይልና ለዚህ ዘመን ደግሞ ወይም በዚህ ዘመን መጨረሻ ደግሞ ተናገረ ይላል። ስለዚህ እግዚአብሔር ዛሬ የሚናገረው በልጁ በኢየሱስ ክርስቶስ ስለሆነ ዳስ መገንባት እንደማያስፈልግ ተመለከተ ማለት ነው። በሦስቱ ደቀ መዛሙርቶች ፊት የእግዚአብሔር ልጅ የኢየሱስ ክርስቶስ የክብር መገለጥ እውን ሆነ። ይህ የሚያስደንቅ ነው። የእግዚአብሔር ልጅነቱ የታወጀለት የተመሰከረለት ጌታ በቅርብ ጊዜያት ደግሞ ሊሞት ቀን የተቀጠረለት እንደሆነ ደቀ መዛሙርቶቹ አወቁ ማለት ነው። ይህንን የሰማይ እውነት መገንዘብ መረዳትም ለደቀ መዛሙርቱ እጅግ አስፈሪ ነበር። እጅግ ከእውቀታቸው በላይ ነበር። ጌታ ለዚህ ነው ከተራራው በወረዱ ጊዜ ይሄንን ምስጢር የሰው ልጅ ከሙታን እስኪነሳ ድረስ ለማንም እንዳይናገሩ የነገራቸው። ምንም እንኳን ጌታ ኢየሱስ ከተራራ በወረዱ ጊዜ ይህንን እውነት እንዳይናገሩ ቢናገርም በመጨረሻ ጴጥሮስ በስደት ተበትነው ለነበሩ አማኞች በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 ጀምሮ ያየውን ምስክርነት ሲናገር እንመለከታለን። ጴጥሮስ በኋለኛው ዘመን በመስቀል ላይ አገልግሎቱን የፈጸመውን፣ ሞትን ድል የነሳውን፣ ተልእኮውን ያጠናቀቀውን፣ አባቱ አምላኩ የሆነው እርሱ በነበረበት ቦታና ስፍራ እግዚአብሔር እንዴት እንዳከበረው፣ እግዚአብሔር እንዴት ምስክርነት እንደሰጠለት ይናገራል። የእግዚአብሔር ክብር፣ የእግዚአብሔር ሕልውና መገለጥ አስመልክቶ እንዲህ ብሎ ለተበተኑ በስደት ውስጥ ለነበሩ አማኞች በመልእክቱ ላይ ይነግራቸዋል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 18 እንዲህ ይላል፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ይላል ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን። ይህ ድምፅ ከኢየሱስ ብቻ በቀር ሌላ አትስሙ የሚል ነው። ከኢየሱስ በቀር ሌላ ዳስ አትገንቡ የሚል ነው። ከኢየሱስ ውጭ ሌላ አማልክት አይኖራችሁ የሚል ነው። ይሄ ድምፅ ሕጉም አያድንም፣ ነቢያትም ድምፅ አያስተላልፉም የሚል ድምፅ ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የአብ ድምፅ ነው። ከዚህ ታላቅ ድምፅ የተነሳ ወደቁ፣ ፈሩ ይላል። እርሱ የተወደደ የእግዚአብሔር ልጅ ነው። እርሱን መስማት እግዚአብሔርን መስማት ነው። ለእርሱ መታዘዝ ለእግዚአብሔር መታዘዝ ነው። ከወደቁበት ባነሳቸው ጊዜ ዓይናቸውን አቅንተው ሲያዩ ይላል ወረድ ብሎ የሕጉ አቀባይ ሙሴ የለም፣ የነቢያት ወኪል ኤልያስ የለም። የብሉይ ኪዳን ተስፋ ፍጻሜ የሆነው ኢየሱስ ብቻውን በዚያ ተገኘ። እሱ ሊልቅ፣ እሱ የክርስትና ማዕከላዊ፣ እሱ የክርስትና መሰረት ሆኖ ማለት ነው። ከኢየሱስ ብቻ በቀር ማንንም አላዩም ይላል ምዕራፍ 17 ቁጥር 8 ላይ። ታዲያ እኛ ምን እናድርግ? ኢየሱስ ከፊቱ ያለውን የመስቀል አገልግሎት በድል ተወጥቶ ዓለም ሳይፈጠር በፊት በእግዚአብሔር ዘንድ የተዘጋጀለትን ክብር ለመቀዳጀት ወደ ተራራ ወጥቶ መጸለይ አስፈልጎት ነበር። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 እንደዚህ ይላል፣ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁ። አሁንም አባቴ ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ያ የጸሎት በር ለደቀ መዛሙርቱ ደግሞ ከዚህ በፊት አይተውት እና experience አድርገውት የማያውቁትን መለኮታዊ ግጥጥሞሽ ወይንም encounter አመጣላቸው። ይህ የጸሎት በር በተራራ ላይ ከኢየሱስ ጋር ሆነው በሚጸልዩበት ጊዜ ደቀ መዛሙርቶቹ ከዚህ በፊት ተለማምደውት የማያውቁትን መለኮታዊ ግጥጥሞሽ ወይም የ encounter ደጅ ከፈተላቸው። በዘመናት መካከል የእግዚአብሔር ሐሳብ ያለባቸው ሰዎች እግዚአብሔር ለተልእኮ ሲለያቸው ከትውልዱ መካከል ሐሳቡንና እቅዱን ያወራቸውን ሰዎች በመለኮታዊ ግጥጥሞሽ ያገኛቸዋል። በተለይ ዘጸአት ምዕራፍ 3 ላይ ሙሴን በቁጥቋጦ መካከል የሚነድን እሳት አይቶ ይህንን ታላቅ ራእይ ልመልከት ብሎ ወደሚነደው እሳት መካከል ሄዶ ዛፉ ሳይቃጠል ባየ ጊዜ ከዛ ውስጥ በወጣ ድምፅ እግዚአብሔር encounter እንዳደረገው መጽሐፍ ቅዱስ ይነግረናል። በኋላም እስራኤልን ከ430 ዓመት የባርነት ምዕራፍ አውጥቶ በምድረ በዳ እየመሯቸው ወደ ሲና ተራራ በደረሱ ጊዜ በሲና ተራራ ላይ እግዚአብሔር እንዳገኘው ከእግዚአብሔር ጋር መለኮታዊ ግጥጥሞሽ በሙሴ ሕይወት ውስጥ እንደተፈጸመ መጽሐፍ ቅዱስ ይነግረናል። በነቢያትም መጽሐፍት ላይ በትንቢተ ኢሳይያስ ምዕራፍ 6 ላይ ስንመለከት እግዚአብሔር ንጉሥ ዖዝያን በሞተበት ዘመን ረጅምና ከፍ ባለ ዙፋን ላይ ተቀምጦ እንዳየው እና በዛ encounter ውስጥ ደግሞ እግዚአብሔር በዙፋኑ ላይ ተቀምጦ ምድርን እንደረገጠ፣ በጣም ደስ የሚያሰኝ አለባበስ እንደለበሰ እና ያንን አስፈሪ የሆነ የእግዚአብሔርን የክብር ዓለም ባየ ጊዜ ደግሞ ኢሳይያስ ከንፈሮቻቸው በረከሱ የትውልድ መካከል እንዳለ፣ ከዚህ የተነሳ እግዚአብሔርን ለማየት እንደፈራ እና እግዚአብሔር ደግሞ ለተልእኮ አንደበቱን በእሳት ጉጠት እንደነካ ይናገራል። በአዲስ ኪዳንም ኢየሱስ ወደ ገሊላ ሊወጣ ወደደ ይለናል። በዛም ፊልጶስን እንዳገኘና ተከተለኝ እንዳለው ፊልጶስም ከእንድርያስና ከጴጥሮስ ጋር ከቤተሳይዳ እንደነበረ እና ናትናኤልን እንዳገኘ፣ ናትናኤልም ሙሴ በሕግ ነቢያት ስለ እርሱ የጻፉት ይሄ ነው ብሎ ምስክርነት እንደሰጠ ዮሐንስ ወንጌል ይነግረናል። እና ፊልጶስም መጥተህ ይለዋል። ከዛ ናትናኤልም ከኢየሱስ ክርስቶስ ጋር ይገናኛል፣ ያወራል። እና ክፍሉ እንደሚነግረን ከናዝሬት መልካም ነገር እንዴት ሊወጣ ይችላል የሚል ንግግሮችን ብቻ እንመለከታለን። እና at the end መጨረሻ ላይ ግን ምንድን ነው ያለው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ማንም ያላወቀውን የመጀመሪያውን የኢየሱስ ክርስቶስን ወደ ምድር የመጣበትን ተልእኮ ማዕከል ያደረገ መሲሐዊ የእግዚአብሔር ልጅነቱን ናትናኤል ሲናገር እንመለከታለን። ከዚህ ንግግር በኋላ ኢየሱስ ናትናኤልን ከበለስ በታች ተቀምጠህ አየሁ ይለዋል እና ያምናል ናትናኤል። ከዛ በኋላ ጌታ ኢየሱስ ከዚህ የሚበልጥ ነገር ታያለህ ይለዋል። እውነት እውነት እላችኋለሁ ሰማያት ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ትመለከታላችሁ፣ ታያላችሁ ብሎ ሲነግረው እንመለከታለን። እንግዲህ encounter ኡ በሙሴ ሕይወት ውስጥ አይተናል፣ በኢሳይያስ ሕይወት ውስጥ አይተናል፣ ደግሞ በአዲስ ኪዳን በናትናኤል ሕይወት ውስጥ አይተናል። ሁለተኛው የምንማረው ነገር ጌታ ኢየሱስን አምነን የዳንን ሰዎች በሙሉ የተዘጋጀልን ታላቅ ክብር አለ። ይህ ክብር የሚገለጥበት ደረጃና phase ወይም ምዕራፍ እንዳለው ልብ እንድትሉ እግረ መንገዴን ማመልከት እፈልጋለሁ። ጌታ ኢየሱስን እንደ ግል አዳኛችን አድርገን በመቀበላችን በማግኘታችን ያገኘናቸው ብዙ መንፈሳዊ ትሩፋቶች አሉ እና በእነዚህ መንፈሳዊ ትሩፋቶች ውስጥ ደግሞ ያሉ ሂደቶች፣ ያሉ ደረጃዎች፣ ያሉ phase ኦች አሉ። አንድ አማኝ ጌታ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል በመጀመሪያ በሕይወቱ የሚሆነው redemption ነው፣ ድነት ነው። ከዛ በኋላ sanctification ነው፣ መቀደስ ነው። ሶስተኛው righteousness ነው፣ መጽደቅ ነው። አራተኛው ደግሞ glorification ነው፣ መክበር ነው። ስለዚህ በአማኝ ሂደት ውስጥ አንድ አማኝ ጌታን ያገኛል፣ ይቀደሳል፣ ይጸድቃል። ከዛ በኋላ ደግሞ ወደ ክብር ደረጃ ይሄዳል ወይም ወደ ክብር ሙላት ይሄዳል። እንግዲህ ይሄ glorification የምንለው ይህንን ዓለም ተሰናብተን ስንሄድ ጌታ ኢየሱስ ወዳዘጋጀልን መንግስት ስንገባ በሙላት የሚገለጥ ነው። ነገር ግን እስከዛው ድረስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እና በሮሜ ምዕራፍ 12 ቁጥር 2 ላይ ሲነግረን ይሄ glorification የምንለው ደረጃ ይህንን ዓለም በዘላለም እረፍት ተሰናብተን ወደ እግዚአብሔር መንግስት ስንሄድ በሙላት የሚገለጥ እንደሆነ መጽሐፍ ቅዱስ ያስተምረናል። ነገር ግን ያ እስኪገለጥ ድረስ ደግሞ በሂደት እየተለወጥን እንደምንሄድ መጽሐፍ ቅዱሳችን ያስተምረናል። በተለይ ሙላቱ በዚህ ምድር የሚጀምር ነው። እየጨመረ እየጨመረ የሚያድግ የሚሰፋ ነው። በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 15 እስከ 18 ጳውሎስ ይህንን አስመልክቶ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር፣ doxa to doxa፣ ከ glory ወደ glory፣ ወደ glorification ወይም ወደ ክብር እንደምንለወጥ ይናገራል። እንዲሁም በሮሜ ምዕራፍ 12 ከቁጥር 1 እስከ 2 ላይ እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም ይልና በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ፣ አዲሱ ትርጉም በአእምሯችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ ይላል። እንግዲህ እነዚህ ሁለት ክፍሎች የሚናገሩት ኢየሱስ በመገለጥ ተራራ በተለወጠበት ልክ ለውጥ በእኛ ሕይወት ውስጥ እንደሚመጣ የሚያመለክት ነው። እንግዲህ እነዚህ ሁለት ቃላቶች የግሪከኛው ሐሳባቸው ሜታሞርፎ የሚለው ኢየሱስ በመገለጥ ተራራ ላይ ሲለወጥ ክፍሉ ከተጠቀመበት ቃል ጋር አንድ አይነት ናቸው። ሶስተኛውና የመጨረሻው ጴጥሮስ ሌላ ዳስ እንዲሰራ አልተፈቀደለትም። እግዚአብሔር በዘመናት መካከል ከልጁ ውጪ ሌላ አጀንዳ የለውም። ኢየሱስ በብሉይ ኪዳንም ሆነ በዚህ ዘመን ከሕግም ከነቢያትም ከመስዋዕትም ስርዓት በላይ ነው። ሕጉም ነቢያቱም የመስዋዕት ስርዓቱም በዚያ ዘመን ለዚያ ትውልድ የተሰጣቸው ተልእኮ ነበራቸው። ኢየሱስ እስኪመጣ ድረስ በሞግዚትነት አገልግለዋል።
አሁን ግን በቤቱ ላይ የታመነ ሊቀ ካህን አለ። ስለዚህ የሰው ልጆች ሊሰሙት የሚገባው፣ ቤተ ክርስቲያን ልታስተምረው የሚገባው እውነት፣ አገልጋዮች ሊናገሩለት የሚገባው እውነት ኢየሱስ ብቻ የሚል ነው። ማቴዎስ ወንጌል ምዕራፍ 17 ቁጥር 8 ላይ ያለውን ቃል አንብቤ የዛሬውን መልእክቴን እጨርሳለሁ። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይኖቻቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ወዳጆች ሆይ፣ በቀጣይ የሚቀርቡ ተከታታይ ትምህርቶችን፣ ስብከቶችን መከታተል እንዲችሉ ይህንን መንፈሳዊ channel subscribe እንድታደርጉ፣ like እንድታደርጉ፣ ለሌሎች ደግሞ እንድታጋሩ፣ በዚህም አገልግሎቴን እንድትደግፉ በጌታ ፍቅር እጠይቃለሁ። ከኢየሱስ ብቻ በቀር ሌላ አላዩም። ክብር ለጌታ ይሁን። ተባረኩ።
ነቢይ ያሬድ ጸጉ። የዚህ ጸጋ ተካፋይ እንዲሆኑ subscribe እና የደወሏን ምልክት በመጫን ቤተሰብ ይሁኑ።